የአዲስ አበባ ከተማ አስተዳደር በ2014 የበጀት ዓመት ከ20 ቢሊዮን ብር በላይ ገንዘብ የወጣባቸውን 334 ለልዩ ልዩ አገልግሎት የሚውሉ ፕሮጀክቶችን አጠናቆ ለአገልግሎት ብቁ ማድረጉን ከከተማ አስተዳደሩ የተገኘው መረጃ ያሳያል። ከዚህ ሌላ ደግሞ በተለያዩ አካላት ትብብር ከ300 በላይ ፕሮጀክቶች ተገንብተው ለሕዝብ አገልግሎት ውለዋል። የከተማ አስተዳደሩ ፕሮጀክቶች አካል የሆኑ ነባርና በ60 ቀናት ሰው ተኮር መርሃ ግብር የተገነቡ 57 ፕሮጀክቶችም በንፋስ ስልክ ላፍቶ ክፍለ ከተማ ተመርቀዋል። የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ዋና መስሪያ ቤት ህንፃን ጨምሮ አብዛኛዎቹ ፕሮጀክቶች ከሀገራዊ ለውጥ በፊት የተጀመሩና ግንባታቸው ተጓቶ የመልካም አስተዳደር ችግር ሆነው የቆዩ መሆናቸውን ከንቲባ አዳነች አቤቤ ተናግረዋል።
እነኚህ ፕሮጀክቶች ሁሉ በ2014 የተጀመሩ አልነበሩም። ቀደም ብለው ተጀምረው እኔ ከሞትኩ ሰርዶ አይብቀል በሚል እሳቤ ብዙ ፕሮጀክቶች እዛም እዚህም ተጀምረው ተጥለው የተሄዱ፣ ኮንትራክተሮቻቸው ወዴት እንደገቡ ያላወቅን፣ የሕዝብን ሀብት በማባከን ብዙ ጉዳቶች ደርሰዋል። እነኚህን በየአካባቢው የተጀመሩ ፕሮጀክቶችን ለቅመን የሕዝብ ሀብት ስለሆኑ በተገቢው አገልግሎት መስጠት እንዲችሉ ልዩ ትኩረት ሰጥተን የዓመቱ እቅዳችን አካል አድርገን መስራት አንዱ ተግባራችን ነበር።
ለህዝብ አገልግሎት የሚውሉ ፕሮጀክቶች የህዝብ ሀብት እንዳይባክን በማድረግና አገልግሎትን በማቀላጠፍ ረገድ ሰፊ ጠቀሜታ አላቸው ያሉት ከንቲባ አዳነች አቤቤ በህዝብ ፕሮጀክቶች ስራ ላይ የሚሳተፉ አካላት ስራዎቹን በወቅቱ ለማጠናቀቅ ትኩረት ሊሰጡ ይገባልም ብለዋል።
እንደዚህ አይነት የህዝብ ፕሮጀክቶች ብዙ ትርጉም አላቸው። በተለይም የህዝብን ሀብት እንዳይባክን ከማድረግ አንጻር እንደዚህ እዚህ የምናየው ዛሬ የተለያዩ የክፍለ ከተማው ቢሮዎች በተለያዩ ቦታዎች ላይ የቢሮ ኪራይ ሲከፍሉ የነበሩ ከመሆኑም በላይ ህዝቡ አንድ ቢሮ ውስጥ አገልግሎት አግኝቶ ለሌላው አገልግሎት ደግሞ ወደ ሌላ ስፍራ ትራንስፖርት በማውጣት ጊዜም በማባከን በተለያየ መንገድ እንግልት ሲደርስበት እንደነበረ የምናውቀው ነው። ይሄ ለህዝቡ ብቻ ሳይሆን ለተለያዩ አገልግሎትን ከመስሪያ ቤት ከመንግስት ለሚፈልጉ ባለሀብቶችም ኮንትራክተሮችም አንድ አገልግሎት የሚሰጥ መስሪያ ቤት ነው። ስለዚህ ስራ እድል ማግኘት አንድ ትልቅ ነገር ሆኖ ሳለ ሰርቶ በማጠናቀቅ እኛም ተጠቃሚ ነን በሚል መልካም እሳቤ ስራዎችን ማጠናቀቅ ከሁሉም አካል ይጠበቃል።
የፕሮጀክቶቹ መጠናቀቅና ለስራ ምቹ አካባቢን መፍጠር ግብ መልካምና ፈጣን አገልግሎት ለህዝብ መስጠት እንደሆነም ነው ከንቲባ አዳነች አቤቤ የተናገሩት። የክፍለ ከተማው አመራርና ሰራተኞች በአገልግሎት አሰጣጥ ህዝቡን ማስደሰት እንዳለባቸው በማሳሰብ
ይህንን ፕሮጀክት ዛሬ መርቀን ለአገልግሎት ክፍት ስናደርግ ከፕሮጀክቱ ምርቃት በላይ በውስጡ የሚሰጠው አገልግሎት ትልቅ ትኩረት ይቸረዋል። ትልቅ ትኩረትም መደረግ ይገባዋል። ቢሮአችንን ማደሳችን፣ አካባቢውን ለስራ ምቹ ማድረጋችን፣ ቢሮዎችን ሰብሰብ አድርገን በአንድ ቦታ ላይ አገልግሎት ለመስጠት ዝግጁ ማድረጋችን ከምንም በላይ የመጨረሻው ግቡ መልካም አገልግሎት መስጠት ነው። ይህንን ታሳቢ በማድረግ የክፍለ ከተማው የስራ አመራሮች፣ ሰራተኞች ዛሬ እዚህ በተመቻቸላችሁ መልካም የስራ ቦታ መርካታችሁ፣ መደሰታችሁ እንደተጠበቀ ሆኖ ህዝቡ ልታስደስቱበት ይገባል።
የአዲስ አበባ ከተማ አስተዳደር የዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተ ማርያም በበኩላቸው ከተገነቡት ፕሮጀክቶች መካከል በተለይ የክፍለ ከተማው ዋና መስሪያ ቤት ግንባታ መጠናቀቅ ክፍለ ከተማው በዓመት ለቢሮ ክራይ የሚያወጣውን 20 ሚሊዮን ብር በላይ ለማዳን የሚያስችል ነው ብለዋል።
ግንባታው ተጠናቆ እያስመረቅነው የምንገኘው የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ህንፃ ክፍለ ከተማው በዓመት ያወጣው የነበረውን 20 ሚሊዮን ብር የሚሆን የህንፃ ኪራይ ወጪ በማስቀረት አስተዳደሩን ካላስፈላጊ የሀብት ብክነት ይታደገዋል። ይህ ፕሮጀክት ያረፈው በ34,000 ካሬ ሜትር ግቢ ላይ ሲሆን በከተማ አስተዳደሩ በተያዘ 459 ሚሊዮን ብር ወጪ ግንባታው ተከናውኗል።
በንፋስ ስልክ ላፍቶ ክፍለ ከተማ የማህበራዊ አገልግሎትን ተደራሽ ለማድረግ እየተገነቡ ከሚገኙ 67 ፕሮጀክቶች 57ቱ መጠናቀቃቸውን የተናገሩት ዋና ስራ አስፈጻሚዋ ነጻነት ዳባ በተለይ የዋና መስሪያ ቤት ህንፃው መጠናቀቅ ለበርካታ ዓመታት የቆየውን የህዝብ ጥያቄ ለመመለስ ያስቻለ መሆኑን ተናግረዋል።
ማህበራዊ አገልግሎቶችን ተደራሽ ለማድረግ ከተያዙት 67 ፕሮጀክቶች ውስጥ 57ቱ ተጠናቀው ዛሬ ለሕዝብ አገልግሎት ይፋ ሆኗል። ከዚህም ውስጥ የስፖርት ማዘውተሪያ ስፍራዎች፣ የሰባት ወረዳ ፖሊስ ጣቢያዎች፣ የወሳኝ ኩነት ቢሮ ማስፋፊያ፣ የምገባ ማዕከላት፣ አዳዲስ ትምህርት ቤቶች፣ ጤና ጣቢያና ወጣት ማዕከል እድሳትና ወዘተ ተጠናቆ ለአገልግሎት ክፍት ሆኗል። በአይነቱ ልዩ የሚያደርገውና ለበርካታ ዓመታት ተጓቶ የነበረውን የንፋስ ስልክ ላፍቶ አስተዳደር ህንፃ ግንባታ ከ2013 ጀምሮ ውሳኔ በመስጠት ብልጽግና አዲስ ፕሮጀክት ጀምሮ የሚጨርስ በመሆኑ ማረጋገጫውን የዚህ ህንፃና ሌሎች ፕሮጀክቶች ማሳያ ናቸው።
ተገልጋዩ ማህበረሰብ የተመረቁትን ፕሮጀክቶች በአግባቡ በመንከባከብና በመጠበቅ ዘላቂ አገልግሎት እንዲሰጡ ማድረግ እንደሚገባውም ተመልክቷል።